ሰላም ጤና ይስጥልኝ፣ እንደምን አላችሁ? ጋዜጠኛ እንዲሁም fact checker ኤልያስ መሰረት ነኝ። ከዚህም በተጨማሪ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ፕሬዚዳንት በመሆን እያገለገልኩ እገኛለሁ። በመጀመሪያ ለወላይታ ታይምስ እንኳን ለዚህ ቀን እንኳን አደረሳችሁ ለማለት እፈልጋለሁ። እንግዲህ ወላይታ ታይምስ ላለፉት 2 ዓመት ተኩል ይመስለኛል ጋዜጠኛ ናትናኤልን ካገኘው ጊዜ ጀምሮ መከታተል ችዬ ነበረ። የሚያቀርባቸውን በጣም ጥሩ የሆኑ መረጃዎች፣ balanced የሆኑ፣ በአሁን ጊዜ እንግዲህ ማህበራዊ ሚዲያ ላይ እንደምናየው በጣም ዋልታ የረገጡ፣ በጣም እውነታ የሌላቸው መረጃዎች ይወጣሉ እና ወላይታ ታይምስ ላይ ግን በጣም በርካታ ጥሩ ጥሩ መረጃዎች ሲወጣ ያለው፣ በጣም ብዙ ተከታዮችን በቅርብ ጊዜ እያፈራ እንደሆነ ተመልክቻለሁ። እንግዲህ በሌሎች ክልሎች ላይም እንደዚህ በክልሎችም ይሁን በዞኖች ደረጃም በከተማ ደረጃም የሚወጡ ሚዲያዎች I think እንደ ምሳሌ ሊታይ የሚችል ሚዲያ ይመስለኛል። እንግዲህ በርቱ፣ ተበራቱ ለማለት እፈልጋለሁ። ከዚህ በተጨማሪ ግን ያው አሁን ላይ የዚህ ሐሰተኛ መረጃ ስርጭት በጣም አስቸጋሪ ደረጃ ላይ እየደረሰ መጥቷል። በቅርቡ ሌላ በምሰራበት ድርጅት ኢትዮጵያ ቼክ በሚባልም አንድ ስልጠና ለጋዜጠኞች እየሰጠን ነበረ። ምንድን ነው፣ የሚዲያ ተቋማት እዚህ ላይ መሳተፍ አለባቸው። ወላይታ ታይምስም እርግጠኛ ነኝ የሐሰተኛ መረጃ ስርጭትን ዞኑ ላይ የሚከሰቱ የሐሰተኛ መረጃዎችን በማጣራት ለሌሎች ምሳሌ እንደሚሆን ተስፋ አረጋለሁ። ከዚህም በተጨማሪ እንግዲህ የጋዜጠኛ ማህበራችን ላይ ሁላችሁም የወላይታ ታይምስ ባልደረቦች አባል እንደምትሆኑ ተስፋ አረጋለሁ። ከዚህ በተጨማሪ እንግዲህ የ professionalism እንዲዳብር ማህበራችን ጠንክሮ እየሰራ ይገኛል። ከዚህ ጋር በተገናኘ እንግዲህ በጣም በርካታ ስልጠናዎችን እያዘጋጀን እንገኛለን። እዛ ስልጠና ላይም እናንተም እንደምትካፈሉ ተስፋ እናደርጋለን። ከዛ በተጨማሪ ግን እኔ መጨረሻ ላይ ማለት የምፈልገው በጣም ደስ ያለኝ ነገር ክልሎች አካባቢ በተለይ በቅርብ ጊዜ እየወጡ ያሉ የዲጂታል ሚዲያዎች እንዲሁም mainstream ሚዲያዎች እጅግ በጣም አሳሳቢ በሆነ ደረጃ ላይ ለአንዱ ውግንና ብቻ ያላቸው መረጃዎችን ነው የሚያወጡትና ከዚህ ጋር በተያያዘ ሊሰራ እንደሚገባ ብዙ ጊዜ ሲወራ እሰማለሁ። ወላይታ ታይምስ ከዚህ ጋር በተገናኘ I think በጣም በጣም ጥሩ ስራ እየሰራ ይገኛል። ለዛም ይመስለኛል በጣም በርካታ ግብረ መልሶች ያገኛል፣ reaction ኦቹ ነው ያለው። በጣም ብዙ ሰው ነው የሚከተለው። አስተያየትም እንደዛ የሚሰጥ ሰው አለ እና የሰራችሁት የስራ ውጤት ይመስለኛል። እንግዲህ አንድ ቀን ሲመቻች ወላይታ እስካሁን ድረስ በጣም ብዙ የኢትዮጵያ ክፍሎች ሄጄ አውቃለሁ። ወላይታ እስካሁን ድረስ ሄጄ አላውቅም። ስለዚህ ይሄ አጋጣሚ ይሆነኛል፣ መጥቼ በዛውም የወላይታ ታይምስ ባልደረቦች እንደማገኝ ተስፋ አደርጋለሁ። ዛሬ ግን ይህንን መልእክት እንዳስተላልፍ ይህን እድል ስለሰጣችሁኝ በጣም አድርጌ አመሰግናለሁ። በድጋሜ እንኳን አደረሳችሁ፣ እንኳን ለዚህ ያበቃችሁ። አመሰግናለሁ።